ሰላም ሰላም ጓሮ ቲዩብ ተከታታዮቻችን፣ እንዴት ናችሁ? ዛሬ እኔና ያንዬ ቲማቲማችንን የምንችለውን ቲማቲምም ቃሪያም ሁሉም አትክልት አሁን መውጣት አለባቸው። ውጭ አውጥተን ልንተክላቸው እየተዘጋጀን ነው እና ዛሬ እስቲ ስለ ቲማቲም አይነቶች፣ እንዴት እንደምንተክላቸው፣ ምን ምን አይነት ቲማቲሞች እንዳሉን ከእናንተ ጋር እናያለን ማለት ነው። ዛሬ አሁን ሁሉ ቲማቲሞች ውጭ እያለማመድናቸው ነበረ። ከቤት ውስጥ አይታችኋል። ባለፈው በ light ነበር ያስቀመጥናቸው። አሁን ግን ከ light አውጥተን ከባለፈው ሳምንት ጀምሮ እዚህ ውስጥ ነበር ያደረግናቸው እና አሁን ከዚህ አውጥተን ወደ መሬት እንተክላቸዋለን ማለት ነው። ሁሉንም ቲማቲሞች ውጭ ነበር የሚያድሩት። ማታ ማታ በጣም ሲቀዝቅዝ፣ ቅዝቃዜ ሲሆን እሸፍናቸው ነበረ። አሁን በጣም አድገው ቁመታቸው ራሱ እንዴት እንደረዘመ ብታያቸው ትልልቅ ሆነዋል። አሁን እዚህ ጋር እናውጣቸውና ሁሉንም እኔና ያንዬ እንዴት አድርገን እንደምንተክላቸው እናያለን ማለት ነው። በጣም ረጃጅም ሆነዋል። ባለፈው ሁሉንም ሁለት ሶስት የሆኑትን ሁሉ እዚህ ላይ ቀይረናቸው ነበረ። ውሁ አባ ሊሰበሩ ነው። ይሄ በጣም support ይፈልጋሉ። ዛሬ እንግዲህ እነዚህ flower ኦች ናቸው። Flower ኦች ደግሞ በጣም ብዙ እናያለን። እነዚህ ቃሪያ፣ ይሄ ቃሪያ ነው። ይሄ አበባ ነው። ይሄ petunia flower ነው። ይሄ አበባ እንደዚህ አይነት አበባ ነው የሚያፈራው። ይሄ ነው የዚህ አበባ ቅጠል። እነዚህ አበቦች ናቸው። እስካሁን አበባ አላወጣም ይሄኛው። ወደ መሬት እንተክላቸዋለን ወይ በእቃ እናደርጋቸዋለን ማለት ነው። ዛሬ ግን የምናየው በቲማቲም ነው። ዛሬ የምናየው ቲማቲሞቹን ነው ማለት ነው። እንግዲህ ሁሉም ቲማቲሞች እዚህ ጋር እናደርግና ምን ምን አይነት ቲማቲም እንዳለን፣ እንዴት እንደምንተክላቸው እኔና ያንዬ ደግሞ አንዳንድ ነገሮች ስለ ቲማቲም የሚያውቀውን ይነግረናል ማለት ነው።
Hi, GroTube. I'm going to tell you about two tomatoes to grow. The first one is the determinate tomatoes. They're smaller. They'll only grow one pack and that's it. They won't grow anymore. They're not as big as these ones. These ones are indeterminate tomatoes. They'll grow bigger. They'll put more plant. They'll put more tomatoes. They'll grow more tomatoes until the season changes, and they'll need a much bigger base because they're much bigger. If you want to check if your tomatoes are determinate or indeterminate, you can just check the packet here. On the back, it'll tell you if it's determinate or indeterminate.
እንግዲህ እንዳያችሁት ያኔትም እንዳላችሁ ሁለት አይነት ቲማቲሞች አሉ። Determinate እና indeterminate ቲማቲሞች ናቸው እና ሁለቱንም አይነት አሁን determinate tomato እንደ ሮማ tomato አይነት ነው። ሮማ tomato አንድ ጊዜ ብቻ ነው fruit የሚሰጠው። አንድ ጊዜ fruit ያፈራና፣ አንድ ጊዜ ያፈራና ከዛ ያቆማል ማለት ነው። እድገቱም ከ3 እስከ 4 feet ነው። ቁመቱ፣ ርዝመቱ፣ እድገቱ ከ3 እስከ 4 feet ይሆናል። ያው ቲማቲም የሚሰጠን አንድ ጊዜ ብቻ ነው። ሁለተኛው ደግሞ indeterminate tomato ነው። እሱ ደግሞ ዝም ብሎ ያድጋል። አየሩ እስከተመቸው፣ ጥሩ ሙቀትና ፀሐይ እስካገኘ ድረስ እድገቱ ይቀጥላል ማለት ነው። ያድጋል። በእድገቱ ልክ የቲማቲምም ያፈራል ማለት ነው እና ረጅም የበጋ ጊዜ ላላችሁ indeterminate tomato ብዙ ምርት ይሰጣችኋል፣ ምርት ይሰጣል ማለት ነው። እኛ አጭር የበጋ ጊዜ ስላለን ያው አየሩ ቅዝቃዜው መጥቶ እስኪያጠፋው ድረስ indeterminate tomato ብዙ እየበቀለ ቲማቲም እናገኛለን ማለት ነው። እንግዲህ ለመለየት ከፈለጋችሁ ፓኬጁ ላይ፣ ከዘር የምትጀምሩ ከሆነ ከኋላ ፓኬጁ ላይ ይነግረናል ማለት ነው፣ ምን አይነት የቲማቲም አይነት መሆኑን ማለት ነው። Plant ም ከገዛችሁ አለ፣ ወረቀት አለ እዛው ላይ ከአትክልቱ ጋር ሸጥ አድርገው የሚሉት፣ እሱ ላይ እናያለን።
ከገዛን፣ ከዘር ማንጀምር ከሆነ ማለት ነው። እኔ ያው ከዘር ስለምጀምር ከኋላ ፓኬጁ ላይ ያለውን መጀመሪያ አያለሁኝ እና እሱን check ማድረጉ ለብዙ ነገር ይጠቅመናል። የት ቦታ እንዴት አድርገን እንደምንተክለው፣ የትኛው ትልቅ ድጋፍ እንደሚያስፈልገው፣ የትኛው ብዙ ቅጠል እንዳለው፣ የትኛው ደግሞ በአጭር ሆኖ ቲማቲም ቶሎ አፍርቶ እንደሚያቆም እሱን ሁሉ ማየትና መዘጋጀት እንችላለን ማለት ነው። አሁን እንግዲህ ያስተካከልኩት ያዘጋጀነው መሬት ላይ ቲማቲማችንን እንተክላለን ማለት ነው። እንደምታዩት መሬቱ በጣም አፈሩ በጣም ለስላሳ ነው ያዘጋጀነው አፈር። ይሄ ከባለፈው አመት ጀምሮ እንግዲህ በበረዶም ጊዜ አንዳንድ organic የሆኑ ነገሮች ቅጠሎቹንም ማዳበሪያዎችንም እየደባለቅን በዝናብ ሲመታው በረዶ ሲመታው የቆየ ነው። አሁን መሀሉን ከፈት ከፈት አድርጌ ብዙም አያስቸግረኝም፣ በጣም soft ስለሆነ ማለት ነው። ምን አደርጋለሁ? ማዳበሪያ ከውስጥ ጨምርበታለሁ። እንግዲህ ማዳበሪያ ካላችሁ፣ ቤት የሰራችሁት ማዳበሪያ ካለ ጥሩ፣ ከሌለም ማዳበሪያ ከውጭ የምትገዙትን ማዳበሪያ፣ ቆንጆ ማዳበሪያ ገዝታችሁ ከውስጥ ትንሽ ትጨምራላችሁ። አሁን እንግዲህ ቅጠሉን ነው የማነሳው። ከስር ያሉትን ቅጠሎች አነሳቸዋለሁ። የተለያዩ ቲማቲም የተለያየ መንገድ አላቸው። አንዳንዶቹ ብዙ ቅጠልና አበባ እንዲኖራቸው የሚፈለጉ ቲማቲሞች አሉ። ብዙ ፍሬ ይሰጡናል። ግን አሁን እንደዚህ አይነት ቅጠሉን ከስር ያሉትን ቅጠሎች አንስተን ስር ብዙ እንዲኖረው፣ ቲማቲም በጣም ታች ድረስ እንኳን ስሩን እንጨቱ ያለውን ብትተክሉት ተመልሶ ስር ነው የሚሆነው። ደግሞ በጣም ትልቅ ስር፣ ብዙ ስር ያለው ተክል ጠንካራ ይሆናል እና በሽታም የመቋቋም አቅም ይኖረዋል። እና ላይ ድረስ አሁን ያለውን ቅጠል ከቻላችሁ ከመትከላችሁ በፊት አንስታችሁ ወደ ውስጥ ረዘም አድርጋችሁ ብትተክሉት እንዳለ የስረኛው እንደገና ስር ይሆናል ማለት ነው። ከዛ ወደ ውስጥ ካስገባሁት በኋላ ዙሪያውን በማዳበሪያ በደንብ አድርጌ አስታቅፈዋለሁኝ። እንግዲህ ልትወድቅ የደረሰች tomato ነች። አሁን ወደ ውስጥ አድርጌ ሳስገባው more አፈሩም ይይዘዋል ማለት ነው። እና ወደ ውስጥ ደግሞ ካስገባን በኋላ በደንብ ንፋስ እንዳያገኘው ውስጡን ጥቅጥቅ አድርገን መሸፈን ይኖርብናል። ከላይ በጣም ቆንጆ ተደርጎ ነው የተዘጋጀው፣ ውሃ በደንብ እንዲይዝ ከላይ organic የሆነ የእንጨት ስብርባሪዎች አለ፣ የተለያየ የሳር አለ፣ የእንጨት አለ። እኛ የተጠቀምነው organic ነው። ድንጋይ፣ አሸዋ ራሱ ከላይ ያፈሱበታል። ምክንያቱም ውሃውን እንዲይዝ ነው፣ በደንብ እርጥበት እንዲያገኝ ነው ያንን የሚደረገው። ስለዚህ እኛ የ organic የሆነ ነው ያደረግነው። ከተከላችሁ በኋላ ውሃ በደንብ ታጠጡታላችሁ ማለት ነው። እና አሁን ርቀቱን እንደዚህ ነው የምጠብቀው ማለት ነው። እንዳልኳችሁ የኔ 5 በ5 feet ነው። ስለዚህ መሀል ላይ አንድ ከዳር፣ አንድ ከመሀልና እንደገና ከዳር መትከል እችላለሁ። ሶስት 5 በ5 ላይ ማለት ነው። ርቀታቸው ለቲማቲም 2.5 feet ለማድረግ ከ2 እስከ 3 feet ርቀት ቢኖራቸው ጥሩ ነው። ርቀቱ በአንዱ ቲማቲም ተክል እና በአንዱ ቲማቲም ተክል ያለው ርቀት ከ2 እስከ 3 feet ቢሆን ይመረጣል። እኔ አሁን 2.5 ነው ያደረግኩትኝ። ምክንያቱም 5 በ5 ነው የኔ የ box ኡ ስፋት፣ 5 feet በ5 feet ነው እና እዛ ላይ ዘጠኝ ለመትከል ነው ያሰብኩት። ምናልባት ሊበዛ ይችል ይሆናል፣ ግን 2.5 2.5 አድርጌ ነው የለያዩዋቸው ማለት ነው። ይሄንን ስሩን አያችሁት እንዴት እንደ በጣም ብዙ ስር ነው ያለው። ጥንክር ያለ ከአፈርም ሞልቼበት ነበር ባለፈው ቪዲዮ ላይ እንዳሳየዋችሁ። ሰፋ ያለ እቃ በተጠቀማችሁ ቁጥር ቅጠሉ ሲበቅል አፈር መሙላት ይቻላል እና ስሩ ጥሩ ሆኖ ነው ያደገው። ይሄም እንደምታዩት በማዳበሪያ ጨምሬ በደንብ ወደ ውስጥ ግፍት አድርጌ አስተካክዬ ነው የተከልኩት ማለት ነው። እና ስትተክሉ ያው ማዳበሪያ ጨምራችሁ በደንብ ውስጡ ገፍታችሁ ብትሸፍኑት ጥሩ ነው፣ ጥቅጥቅ ብሎ እንዲይዝ ማለት ነው። እና አሁን ሁሉንም በእንደዚህ አይነት መንገድ እተክላቸዋለሁ። ከተከልኩ በኋላ በደንብ ውሃ አጠጣቸዋለሁኝ። ርቀታቸውን እንዳልኳችሁ የኔ 2 ከግማሽ feet ነው ርቀት የማደርግላቸው ማለት ነው። በዚህ አይነት ተክዬ አሁን ጨርሼ አሳያችኋለሁ። እንግዲህ እንደምታዩት ዘጠኝ ቲማቲም ተክያለሁ። በእኔ 5 በ5 ቦታ ላይ ርቀታቸው ይሄንን ይመስላል። ጥሩ ደግሞ አሁን support ም ስለሚያስፈልጋቸው መስራት አለብኝ። ቀድሜ ባደርገውም ጥሩ ነበረ፣ ግን አሁንም ገና ሳላደጉም ትንሽ ስለሆኑ አስተካክዬ በደንብ እንዲይዛቸው አደርጋለሁ ማለት ነው። ዳር ዳር የተከልኩትኝ indeterminate tomato ናቸውና በደንብ ጥሩ support ይፈልጋሉ። መሀል ላይ ያደረግኳቸው determinate tomato ዎች ናቸው። እነሱ ደግሞ ያው ቅጠላቸው በጣም ብዙ ሆኖ ነው የሚያድገው። ለእነሱም መሀል ላይ ጥሩ የሆነ ድጋፍ አደርግላቸዋለሁኝ ማለት ነው። እና አንዳንዶቹ ብዙ ቅጠላቸውና አበባቸው ብዙ ባፈራ ቁጥር ብዙ tomato የሚሰጥ አለ። አንዳንዶቹ ደግሞ ከስር ያላቸውን ቅጠሎች ደግሞ ቀጣጥፈን በረጅሙ እንዲያድጉን እናስተካክልላቸዋለን ቦታውን ማለት ነው። እዚህ ጋር ደግሞ እቃዎቹን የተከልኩባቸውን፣ ዘር የተከልኩባቸውን እነዚህን ኩባያ የሚመሳስሉ እቃዎች አብሬ ቀብሬያቸዋለሁ ከጎን ውሃ ለማጠጣት እንዲመቸኝ ብዬ ነው። እና በዚህ ለመሞከር ነው። ውሃውን አሁን እዚህ ቀዳዳ አለው አደለ? ስንተክል ቀዳዳ በስተንባቸዋል። እና ከጎኑ ያደረግኩት ውሃ ቅጠሉ ላይ ከማፍሰስ፣ ከላይ ከማፍሰስ ቀጥታ ወደ ስሩ እንዲያገኝ እዛ cup ውስጥ ጨምርበታለሁ ማለት ነው። እዚህ የምታዩት ሁሉንም አንደኛ ምን ምን አይነት tomato እንደሆነ cup ኡ ላይ ጽፌበታለሁ፣ አይጠፋኝም። ሁለተኛ ውሃውን እዛ ላይ እጨምርበትና ሁሉም ቦታ ማበስበስ የማይጠበቅብኝም እያንዳንዱ ተክል ላይ ስለሆነ cup ኦቹን የቀበርኳቸው እዛ ላይ ውሃውን አፈስበታለሁኝ። እና ያ ሁል ጊዜ ግን መድረስ አለመድረሱን በእጄ check እያደረግኩኝ ካልደረሰ እንትን ለማጠጣት ሞክራለሁ። ምክንያቱም ሲያድጉ ልክ አሁን እንደዚህ እንዳየነው ቦታ አይደለም፣ ቦታው ጥቅጥቅ ብሎ ሊሞላል። ስለዚህ በዛ ሰዓት ገለጥ አድርገን እዛ ቀጥታ cup ውስጥ ውሃውን ባደርገው ስሩን ያገኘዋል። ከስር ውሃ ደግሞ ዋናው ስሩ ሲያገኝ ነው ጥሩ። ስሩ እርጥብ ከሆነ፣ ሁል ጊዜ እርጥበት ካገኘ ስሩ በጣም ጠንካራ ጤነኛ የሆነ ተክል ይሆንልናል ማለት ነው። እንግዲህ እኛ ተክሎቻችንን በዚህ መንገድ መትከል ጀምረናል። ያሉንን ተክሎች እንግዲህ ሁሉንም አውጥተን እንጨርሳለን። ለዛሬ ያዘጋጀንላችሁ ቪዲዮ ይሄ ነበር። ከወደዳችሁት፣ ተምረንበታል፣ ቆንጆ ነው ብላችሁ ካሰባችሁ ለወዳጅ ለዘመድ share በማድረግ ቪዲዮአችንን ሌሎችም ጋር እንዲደርሱ አድርጉልን። በሚቀጥለው ሳምንት ሌላ ቪዲዮ ይዘንላችሁ እንቀርባለን። እስከዛው ድረስ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ሰላም ሁኑልን።